እነሆ መቆያ። በመቆያችን እናቆያችሁ።
የሞትንም እኛ ያለንም እኛ። የእንግሊዝ ነገሥታት አዋጅ። ይኸውና ንግሥት ኤልሳቤጥም ሞቱ። ዕድሜ ጠግበው ከዙፋናቸውና ከመከዳቸው ሳይወርዱ፣ ዘውዳቸው ከራሳቸው ላይ ሳይነቀነቅ፣ በትረ መንግሥታቸው ከእጃቸው ሳይነጠቅ በሰላም አለፉ። ንግሥና ዕጣ ክፍላቸው ኖሮ 70 ዓመታት ነግሰው ኖሩ። ዕድሜያቸው ከልክ በላይ ቢሰጣቸውም እቤት ሳይውሉ ሥራቸውን ሳያስተጓጉሉ አረፉ። የመጨረሻቸውን ጠቅላይ ሚኒስትር ሹመት በተቀበሉ 3 ቀናት በኋላ በአንድ ቀን ድካም መታመማቸው ሳይሰማ እንደ ባላቸው ልዑል ፊሊፕ በ96 ዓመታቸው ማረፋቸው ያሳዘነው የእንግሊዝ ፕሮቶኮል የቀብራቸውን ሥነ ሥርዓት ለማሳመር እየደከመ ነው። የሀገር መሪዎች አዝነናል እያሉ ነው። ንግሥታችን ነዎት ያሏቸው ሀገሮች ባንዲራቸውን ዝቅ እያደረጉ ሐዘናቸውን በይፋ ይገልጻሉ። የልጅ ወራሻቸው ንጉሥ ቻርለስን ጨምሮ ንጉሣዊ ቤተሰብና ሹማምንት የክት ልብሳቸውን እየለበሱ ከቤተ መንግሥት ቤተ መንግሥት፣ ከቤተ መንግሥት ቤተ ክርስቲያን የአስከሬናቸውን ሳጥን በመኪናና በሰረገላ እያጀቡ ከፍ ባለ ክብር እያስታወሷቸው ነው። ከአራቱ ልጆቻቸው ሁለቱ ንጉሥ ቻርለስና ንግሥት አና በተሟላ ወታደራዊ ልብስ አጊጠው ሻምላ ይዘው፣ ሁለቱም ልጆቻቸውን የክብር ልብሳቸውን ለብሰው አስከሬናቸውን ሲያጅቡ ሰንብተዋል። እጅግ ጥብቅ በሆነው የእንግሊዝ ፕሮቶኮል አንዲትም ነገር ሳይዛነፍ የቀብሩን ሥነ ሥርዓት ይህ ቀረሽ እንዳይባል ታሪካዊም ለማድረግ በዘውዳዊው ሥርዓት ላላለፉት ሀገሮች ታሪካዊነታቸውን ለማሳየት በትጋት እየሰሩ ነው። ንግሥት ኤልሳቤጥ ዕጣ ክፍላቸው ንግሥና ኖሮ ያልታሰቡ አጋጣሚዎች ተገጣጥመው ነው ለእንግሊዝ ንግሥትነት የበቁት። ሕጋዊው የንግሥና ውርስ የአባታቸው የንጉሥ ጆርጅ አልነበረም። ሕጋዊው ንጉሥ የዌልሱ መስፍን ኤድዋርድ ነበሩ። ንጉሥ ኤድዋርድ ግን አሜሪካዊት ሴት ስላፈቀሩና የእንግሊዝ ንጉሥ የውጭ ሀገር ዜጋ ማግባት ስለማይፈቀድለት ከሁለቱ አንዱን መምረጥ ነበረባቸው። ንጉሥ ኤድዋርድ ንግሥናቸውን ትተው ፍቅራቸውን ስለመረጡ የንግሥና ሥልጣናቸውን በ42 ዓመታቸው ለቀቁ። የሚተካቸው ልጅ ስላልነበራቸው ታናሽ ወንድማቸው ልዑል ጆርጅ ስድስተኛ ንግሥናቸውን ተኳቸው። ያን ጊዜ የንጉሥ ጆርጅ ትልቋ ልጃቸው ኤልሳቤጥ ሕጋዊ አልጋ ወራሽ ሆኑ። ሌላው አጋጣሚ ኤልሳቤጥ ገና በ26 ዓመታቸው የእንግሊዝን ዘውድ ለመድፋት የበቁት አባታቸው ንጉሥ ጆርጅ በድንገት በማረፋቸው ነበር። ዳግማዊት ንግሥት ኤልሳቤጥ በእንግሊዝ ዘንድ ታላቅ አድናቆትና ክብር እየተሰጣቸው ነበሩ። በእንግሊዝ የነገሥታት ፍርርቅ ተራ 66ኛዋ ንግሥት ሲሆኑ በእንግሊዝ የንግሥና ዙፋን ለመቆየት ቅድመ አያታቸውን ንግሥት ቪክቶሪያንም በልጠው ለ70 ዓመታት በመቆየት የመጀመሪያዋ ንግሥት ሆነዋል። በንግሥና ዘመናቸው 15 ጠቅላይ ሚኒስትሮችን፣ ሰባት ሊቃነ ጳጳሳትን፣ ሰባት ጳጳሳትን አሳልፈዋል። ንግሥት ከሆኑ ወዲህ ኢትዮጵያን ጨምሮ 117 ሀገሮችን ጎብኝተዋል። ለ75 ዓመታት ከባለቤታቸው ልዑል ፊሊፕ ጋር በትዳር ጸንተው በመቆየትም ከእንግሊዝ ነገሥታት ቀዳሚ ሆነዋል።
That my whole life, whether it be long or short, shall be devoted to your service.
ሕይወቴ አጭርም ሆነ ረጅም ለእናንተና ሁላችንም የተገናኘንበትን የንጉሣዊ መንግስት ለማገልገል የተገዛ ነው።
ንግሥት ኤልሳቤጥ የማስፈጸም ሥልጣን የሌላቸው ቢሆኑም ባለሥልጣኖቹ የሚሰሩትን መናገር ይችላሉ። ቅንጣት ታህል የፖለቲካ ወይም የአስተዳደር ሥልጣን ባይኖራቸውም ወደር የሌለው ከበሬታ እየጎረፈላቸው የተከበረ አኗኗር ተደልድሎላቸው ኖረዋል። በሀገራቸው ጉዳይ መወሰን ባይችሉም ግን የሀገራቸው የመጨረሻዋ ከፍተኛ ባለሥልጣን ናቸው ተብለው በሕዝባቸው ዘንድ ይታመንላቸዋል። ፕሮቶኮሉም እጅግ ከፍ ያደርጋቸዋል። በባኪንግሃም ቤተ መንግሥት ባይናዘዙበትም እንዳሻቸው ሲያዙበት ኖረዋል።
ደጅ የሚጠናቸው ባይኖርም ታላቅ ባለ ክብር መሆናቸው ታውቆ የሀገራት መሪዎች እጅ ነሷቸው ነበር። የእንግሊዝ ባለሙሉ ስልጣን ጠቅላይ ሚኒስትሩ ቢሆንም ኤልሳቤጥ ግን የዕድሜ ልክ ንግሥት ሆነው መሪዎቹ ሲፈራረቁ ሲቀበሉና ሲሸኙ ኖረዋል። ማዕረጋቸው እንደ ገመድ የተጎተተ ነበር። የእንግሊዝ፣ የካናዳ፣ የአውስትራሊያ፣ የጃማይካ፣ የኒውዚላንድ፣ የባርባዶስ፣ የግሪናዳና የሌሎችም ሀገሮች ንግሥተ ነገሥታት፣ የጦር ኃይሎች የበላይ አዛዥ፣ የላይኛው ምክር ቤትና የእንግሊዝ ቤተ ክርስቲያን የበላይ ጠባቂ ተብለው ነበር የሚታወቁት። ግን በአንደኛውም ማዕረግ ስልጣን የላቸውም። የእንግሊዝ ነገሥታት ያለ ሀገር ንግሥና ያለ ሰራዊት አዛዥነት ተቀብለው በደስታ ለመኖር የሚችሉ ናቸው። የንግስና ስርዓታቸው እንዳሁኑ የቀብር ስነ ስርዓታቸው ከፍ ባለ ክብር ነበር የተፈጸመላቸው። ከዚያ በፊት ታይቶ አይታወቅም የሚባለው የንግስና ስርዓታቸው ከአንድ ዓመት በላይ ዝግጅት ተደርጎበታል። ዳግማዊት ንግሥት ኤልሳቤጥ ትምህርታቸውን የተከታተሉት በእናታቸው ተቆጣጣሪነት በቤታቸው አስተማሪ ተቀጥሮላቸው ነው። በሁለተኛው የዓለም ጦርነት ለሀገራቸው ግዳጃቸውን ለመፈጸም እንዲፈቀድላቸው አባታቸውን ለምነው ዘምተዋል። ለንደን በጀርመን የጦር አይሮፕላኖች ስትደበደብ ንጉሡ አደጋ ቢገጥማቸው ተብሎ ለጥንቃቄ አልጋወራሻቸው ኤልሳቤጥ ወደ ካናዳ እንዲሄዱ ተወስኖ ነበር። እናታቸው ኤልሳቤጥ ግን፣ የእናታቸውም ስም ኤልሳቤጥ ነው። እናታቸው ኤልሳቤጥ ግን ውሳኔውን ተቃወሙት። ልጆቼ ከኔ ተለይተው አይሄዱም፣ እኔም ንጉሡን ትቼ የትም አልሄድም፣ ንጉሡም ሀገራቸውን ትተው የትም አይሄዱም አሉ ልዕልት ኤልሳቤጥ። እንዲያውም አልጋ ወራሿ ኤልሳቤጥ ለሀገራቸው ግዳጃቸውን ለመወጣት በጦርነቱ እንዲሳተፉ እንዲፈቀድላቸው አባታቸውን ለመኑ፣ ፈቀዱላቸው። ለዘማቹ ስንቅና ትጥቅ ከሚያደርሰው ቡድን ጋር ተመድበው የዜግነት ግዳጃቸውን ተወጥተዋል። በአገልግሎታቸውም የአነስተኛ ጓድ አዛዥ እስከ መሆን ደርሰዋል። ንግሥት ኤልሳቤጥ የ76 ዓመታት ባላቸውንና የአራት ልጆቻቸውን አባት የኢድንብራውን መስፍን ልዑል ፊልጵን የባሕር ኃይል አባል በነበሩበት ጊዜ ቀድመው ያፈቀሯቸው ገና በ13 ዓመታቸው ነበር። ዝምድናም አላቸው። ንግሥት ቪክቶሪያ የሁለቱም ቅድመ አያት ናቸው። ለ7 ዓመታት ያቆዩትን ፍቅራቸውን በ20 ዓመታቸው በትዳር አጸኑት። የግሪክ ምስፍንና የነበራቸው ልዑል ፊልጵም ሃይማኖታቸውን ከግሪክ ኦርቶዶክስ ወደ እንግሊዝ ቤተ ክርስቲያን አስተምህሮ፣ ዜግነታቸውንም ከግሪክ ወደ እንግሊዛዊነት ለውጠው ነው የተጋቡት። ትዳራቸው ነፋስ የማይገባበት ነበር ይላሉ የሚያውቋቸው የቅርብ ረዳቶቻቸው። ሞታቸውን የሚያፋጠነው ባላቸው ከሞቱ በኋላ የተጫጫናቸው ብቸኝነትና ሐዘን ነው ይላሉ እነዚሁ ረዳቶቻቸው። ንግሥት ኤልሳቤጥ የተለየ የስብዕና ክብር የሚሰጣቸው ነበሩ። የእንግሊዝ ቤተ መንግሥት ለንግሥቲቱ የሚሰጠው ከፍ ያለ ፕሮቶኮል በሀገራት መሪዎች ዘንድ ለማስፈጸም ጭንቅ ነበር። ማንኛውም መሪ ንግሥቲቷን በምን ያህል ርቀት መቅረብ እንዳለበት፣ እንዴት መጨበጥ እንዳለበት በጥንቃቄ ይመከራል። እጃቸውን ጨምድዶ መቆየት፣ ማወዛወዝ በጭራሽ አይፈቀድም። አንድ ጊዜ ፕሬዝዳንት ኦባማና ሚሼል ኦባማ በካኒንግሃም ቤተ መንግሥት ንግሥቲቱን አገኟቸው። ከሰላምታ በኋላ ሚሼል እጃቸውን በንግሥቲቱ ጀርባ ላይ በቀስታ በማሳረፋቸው የእንግሊዝ ታላላቅ የሚባሉ ጋዜጦች ጭምር የሀገር ድንበር የተወረረ እስኪመስል ድረስ ታላቅ ወሬ አደረጉት። ሚሼል ኦባማንም ልምድ የሌላት ናት እያሉ ወቀሷቸው። ሌላ ጊዜ ደግሞ የአውስትራሊያው ጠቅላይ ሚኒስትር ንግሥቲቱን ሲያስጎበኝ ከሚገባው በላይ ቀርቧቸዋል ብለው ጋዜጦች እያሟሟቁ ሲያብጠለጥሏቸው ከርመዋል። ንግሥት ኤልሳቤጥ በእንዲህ ያለ ወሰን የለሽ ክብር እየተንከበከቡ ለመኖር የታደሉ ንግሥት ነበሩ። ንግሥት ኤልሳቤጥ ዙፋኑን ሲወርሱ የእንግሊዝ የፀሐይ አትጠልቅባትም ግዛት በእጅጉ ተቀንሶ ቅኝ ተገዢ ሀገሮችም ቀስ በቀስ ነፃ የወጡበት ጊዜ ነበር። በሌላ በኩል ሀገራቸው እንግሊዝ በከፍተኛ የቴክኖሎጂ እድገት ተጠቃሚ የሆነችበትም ዘመን ሆኗል። ንግሥት ኤልሳቤጥ በነገሱ 5 ወር የቴሌቪዥን ስርጭት በመጀመሩ እንደ ልዩ ዕድል ተቆጥሮላቸዋል። እርሳቸውም ለመጀመሪያ ጊዜ የገናን እንኳን አደረሳችሁ መልእክታቸውን ለሕዝባቸው በቴሌቪዥን በማስተላለፋቸው በጊዜው እንደ ታላቅ ዕድል ነበር የተቆጠረው። የዛሬ 70 ዓመት የመጀመሪያው የቴሌቪዥን ንግግራቸው እንዲህ የሚል ነበር።
Happy Christmas. 25 years ago, my grandfather broadcast the first of these Christmas messages. Today is another landmark because television has made it possible for many of you to see me in your homes on Christmas Day.
መልካም ገና። ከዛሬ 25 ዓመት በፊት አያቴ የገና መልእክቱን በሬዲዮ አስተላልፎ ነበር።
As they are at this moment.
ዛሬ ደግሞ ሌላ ክስተት ነው። ምክንያቱም ቴሌቪዥን በገና ዕለት በየቤታችሁ ሆናችሁ ሁላችሁም እንድትመለከቱኝ አስችሏችኋልና ነው። የእኔ ቤተሰቦችም ተሰብስበው ቴሌቪዥን እየተመለከቱ ስለሆነ ስለ እናንተም የገመትኩት ስለዚህ ነው። ይህ ዘመናዊ መገናኛ የገና መልእክቴን ቅርብና ቀጥተኛ ያደርገዋል ብዬ ገምታለሁ። ከቤቴ ሆኜ ሰላምን እመኝላችኋለሁ።
ይሁንና የሁሉም ነገር ማለቂያ አለው። ሁሉም ነገር ያልፋል። ኖሮ ኖሮ ከሞት የሚቀር የለምና ምድር ያረገደችላቸው ንግሥት ኤልሳቤጥ ረጅም ዕድሜ ኖረው ዙፋኑን አስከብረው ስማቸውን በክብር ጠብቀው በሰላም ለማረፍ ታድለዋል። እንደሚጠበቀውም ልጃቸው ንጉሥ ቻርልስ ዘውዳቸውንና ዙፋናቸውን ቤተ መንግሥቱንም ጭምር ወርሰዋል። መቼም እንግሊዞች ከሌላው የተለየና የበለጠ ታሪክና የአስተዳደር ስርዓት እንዳላቸው ተናግረው አይታክቱም። በየደረሱበት እንግሊዛዊነት የዓለምን የአስተዳደር ስርዓት የገራ መሆኑን፣ የረጅም ዓመታት ስልጣኔ ያላቸው መሆኑን ካልታወቀላቸው ይናደዳሉ። ዛሬ ጊዜ ሰጥቷቸው ሀብት አግኝተው የቴክኖሎጂ ግኝታቸው አልቋቸው በለጥንሽ በለጥንሽ የሚሏቸውን ሁሉ ለመርታት እጃቸውን የሚያነሱት ፀሐይ በግዛታቸው የማትጠልቅባት ሀገር ባለቤት የመሆኗን ታሪክ በመጥቀስ ነው። አሜሪካንን ያህል ሀገር የፈጠሩ፣ አፍሪካን ያህል ክፍለ ዓለም የገዙ፣ እስያን የተቆጣጠሩ ሀያልነታቸውን የሥነ ጥበብ ልሂቅነታቸውን እየጠቀሱ ይከራከራሉ። አሁን ያ ሁሉ በእጃቸው የለም። ፀሐይ የማትጠልቅበት ግዛትም የላቸውም። ባለጸጋነታቸውን በሌሎች ተቀድሟል። ግን ያን ሁሉ ወርቃማ ታሪካቸውን ይመሰክርልናል የሚሉት የዘውድ አገዛዝ ስርዓታቸውን በሙሉ ክብሩ ጠብቀውና አክብረው ማቆየታቸውን ነው። እንግሊዞች እጅግ የሚያከብሩትና የሚንከባከቡት በሕገ መንግሥት የተገደበ ዘውዳዊ የመንግሥት ስርዓት የቀድሞውን ታሪካቸውን የበፊቱን ብልጽግናቸውን ቋሚ ምስክር ይሆነናል ብለው ይቆጥሩታል። ዘውዳዊው ስርዓት የህልውናቸው መገለጫ ነው ብለው በጥብቅ ያምኑበታል። የዘውዳዊ መንግስታቸው ክብርና ፍቅር እስከ ወጣቶቹ ድረስ እየተላለፈ ዘመናትን ለመሸጋገር እንዲችልም አድርገውታል። ዓለም በሙሉ በነጋሲ አስተዳደር በምትተዳደርበት ጊዜ እየተጠናቀቀ በጉልበትና በምርጫ ሀገር መምራት ሲጀመር እንግሊዞች የንጉሱን ስልጣን ገድበው ከዘመናዊ አስተዳደር ስርዓት ጋር አዋዝተውና አስማምተው ይመሩበታል። እንግሊዞች የዘውድን ስርዓት ሌኒን እንደሚመራው ቦልሸቪክ ኮሚኒስት ፓርቲ ንጉሱን በመረሸን አላስወገዱም። እንደ ሩዋንዳ ወታደሮች ንጉሱን አስረው በረሃብ ጠብሰው አላጠፉትም። መንግስቱ ኃይለ ማርያም ይመራው እንደነበረው ደርግ ንጉሱን በትራስ አፍነው በመግደልም አላስወገዱትም። ናስር ይመራቸው እንደነበሩት ወታደሮች፣ አያቶላ ሆሚኒ ይመራቸው እንደነበሩት አክራሪ ሙስሊሞች ንጉሱን እንዲሰደዱ በማድረግም አላጠፉትም። እንግሊዞች ዙፋኑንና ዘውዱን ከመንበሩ ሳያናውጹ፣ ቤተ መንግስቱን ከክብሩ ሳያፋልሱ፣ ወጉንና ስርዓቱን ሳይሸራርፉ የአዲሱ ስርዓተ መንግስት መገለጫ አድርገውታል። የታላቅ ባለታሪክ ሀገርና ህዝቦች መሆናቸውንም ማስመስከሪያቸው ሆኗል። እኛ እኮ ታሪክ ያለን ህዝቦች ነን ይሏችኋል ስለ ዘውዳዊው ስርዓት አስፈላጊነት የምታነሱባቸው እንግሊዞች። የዳግማዊት ንግሥት ኤልሳቤጥን ሞት ተከትሎ የተዘጋጀውን የቀብር ስነ ስርዓት መርሃ ግብር አላስፈላጊና ወጪ የሚያበዛ ነው ብለው የሚተቹትን የውጭ ሀገር ሰዎች እንደ ፔሬዝ ሞርጋን ያሉ የታወቁ የእንግሊዝ ጋዜጠኞች ጭምር በግለት ሲወቅሷቸውና ምን አገባችሁ እያሉ መልስ ሲሰጡ ታይተዋል። ይሄ ቀይ መስመሩን ማለፍ ነው አለ ፔሪስ ሞርጋን ንግሥቲቱን ዘልፋ የሚያሰቃይ ሞት ይሁንላት ብላ አስተያየት ለሰጠችው አሜሪካዊቷ ፕሮፌሰር ኡጁ ኤንያ። እንግሊዞች ለምልክትነት ለሚጠቀሙበት ዘውዳዊ ስርዓት አሁንም መቀጠሉን ስለወደዱት በሟቿ ንግሥት ምትክ ብቻ ሳይሆን የተተኪዋን ተተኪ አልጋ ወራሽ ሰይመዋል። ሌላው ምንም አለምንም እንግሊዞች ንጉሥ እንዲኖራቸው ይፈልጋሉ። በሕይወት ያለውን ለማየትም ይጓጓሉ። የሞተውን በክብር ይቀብራሉ። ንግሥት ኤልሳቤጥን በክብር እየሸኙ ንጉሥ ቻርለስን እግዚአብሔር ንጉሡን ይጠብቅ በሚል መዝሙር ተቀብለዋቸዋል። 70 ዓመታት ለነገሱባቸው የ96 ዓመቷ ንግሥት ታዳጊና ወጣቶች ጭምር ሐዘናቸውን ያለ ገደብ እያሳዩ ናቸው። ንጉሥ ቻርለስ ሳልሳዊ በእንግሊዝ ንግሥና ታሪክ በዕድሜ ገፍተው የነገሱ ናቸው። 73 ዓመት ሆኗቸዋል። ገና በ3 ዓመታቸው የታጩበትንና አልጋ ወራሽ በተባሉበት ዙፋን ላይ ለመቀመጥ 70 ዓመታት ጠብቀዋል። የበዛ ትዕግስታቸው ለአባቶቻቸው አልጋ አብቅቷቸዋል። ንጉሥ ቻርለስ ገና የ3 ዓመት ልጅ ሳሉ እናታቸው በ26 ዓመታቸው ንግሥት ስለሆኑ አስተዳደጋቸውም የወደፊቱን የንግሥና ተተኪነታቸውን ከግምት ውስጥ ያስገባ ነበር። ከአልጋ ወርደው ከምንጣፍ ከልፍኝ ከአዳራሽ ተቀማጥለው ነው ያደጉት። ይህ ስለሆነ ግን ወላጆቻቸው ከሕዝብ ጋር የሚቀላቀሉበትን አስተዳደግና ትምህርት እያሰቡ አንጸው አሳድገዋቸዋል። ልዑል ቻርለስ በእንግሊዝ ነገሥታት ልጆች ታሪክ የመጀመሪያ የሚያደርጋቸው ትምህርታቸውን የተከታተሉት እቤት ሳይሆን በመደበኛ ትምህርት ቤት መሆኑ ነው። ልዑል ቻርለስ በንጉሣውያን ቤተሰብ ወራሲዎች ባልተለመደ ሁኔታ የካምብሪጅ ዩኒቨርሲቲ ምሩቅም ናቸው። ልዑል ቻርለስ እናታቸው እንደሞቱ የእንግሊዝ ፓርላማ ንግሥናቸውን አውቆላቸዋል። የንግሥናውን ሥርዓት ክፍተት እንዳይኖረውም አልጋ ወራሹ በንግሥና የሚሰየመው ወዲያው ነው። ልዑል ቻርለስ ንጉሥ የሚለው ስያሜ ሲሰጣቸው የዌልስ መስፍን ከሚለው ማዕረጋቸው ወደ ላንካስተር መስፍንነት ተዛውረዋል። ምክንያቱም የላንካስተር ግዛት በዙፋኑ ላይ ለተቀመጠው ንጉሥ ወይም ለተቀመጠችው ንግሥት የገቢ ምንጭ እንዲሆን የሚሰጥ ግዛት ስለሆነ ነው። በእንግሊዞች የመስፍንና ግዛት ታሪክ ልዑሉም ይሁን ነጋሴ የተሰየመበት ሀገር የገንዘብ ምንጩ ይሆናል። ንግሥቲቱ ወይም ንጉሡ የገቢ ቀረጥ ስለማይከፍሉ ገንዘቡ በቀጥታ ይከፈላቸዋል። አባቱ የንግስና ስልጣን ሲያገኙ የአልጋ ወራሽነቱ ስያሜ የተሰጠው ዊልያምም የዌልስ መስፍንነት በግዛት ተሰጥቶታል። ከዚህ በተጨማሪ ለንጉሣውያን ቤተሰቡ ጉብኝትና ለቤት ውስጥ ጉዳይ ማሟያ ከ100 ሚሊዮን ዶላር በላይ ይመደባል። ለንጉሣዊ ቤተሰቡ ጥበቃ የሚያስፈልገውን ወጪ ግን በመንግስት የሚሸፈን ሆኖ በሚስጥር የሚጠበቅ ይሆናል። ንጉሥ ቻርለስ ከዚህ ውጭም በግላቸው የሚያንቀሳቅሱት ኢንቨስትመንትና ንግድ ስላላቸው ሀብታም የሚባሉ ልዑል ናቸው። በስማቸው በተሰየመው ፋውንዴሽን ገቢያቸውን እያሳደጉ በበጎ አድራጎት ተግባሮችም ተሰማርተው ቆይተዋል። ለዚሁ ፋውንዴሽን ከኳታሩ ጠቅላይ ሚኒስትር ሼህ መሐመድ ቢን ጃቢር 3 ሚሊዮን ዩሮ ተቀብለው በምትኩ የማዕረግ ስያሜ ሊሰጡ ነው ተብለው ፖሊስ እንዲመረምራቸው ተደርጎ ነበር። ክፍያው ሕጋዊ ቢሆንም የሰብአዊ መብት ከምጥሰው ካታር ለምን ተቀበሉ ተብሎ ነው። ሌላ ጊዜም ከቢንላደን ሁለት ወንድሞች 1.2 ሚሊዮን ዶላር ተቀብለዋል ተብለው ሲብጠለጠሉ ነበር። በዚህም አለ በዚህ ንጉሥ ቻርለስ በግላቸው የገንዘብ ምንጭ የሚሆኗቸው የእርሻ፣ የኢንቨስትመንትና ድርሻ የሚካፈሉባቸው ድርጅቶች አሏቸው። የእንግሊዝ ንጉሣዊ ቤተሰብ በማንኛውም ፖለቲካ ጉዳይ እንደማይገባ የተደነገገ ቢሆንም ንጉሥ ቻርለስ ግን በአልጋ ወራሽነታቸው ጊዜ ከአስተያየት አልፈው የአስተዳደሩን እርምጃ የሚቃወሙበት ጊዜ ታይቷል። በኢራቅ ጦርነት ስለሚገዙት ሄሊኮፕተሮች፣ በቅርቡም የጆንሰን መንግስት ጥቁሮች ስደተኞችን ወደ ሩዋንዳ ለማስፈር የወሰደውን እርምጃ አስደንጋጭ ሲሉ ተቃውመዋል። እነዚህ በሌሎች ንጉሣውያን ቤተሰብ የማይታሰቡ አስተያየቶች ጥቂቶችም ቢሆኑ የተሰሙት በቻርለስ ጊዜ በመሆኑ ነው ለታሪክ የተጻፈላቸው። ንጉሱ በማኅበራዊና በበጎ አድራጎት ተግባርም ሲሳተፉ ቆይተዋል። 400 ለሚሆኑ ድርጅቶች ፕሬዝዳንት ነበሩ።
ንጉሥ ቻርለስ በሙያ የታወቁ ሰዓሊ ናቸው። በቅብ ስዕላቸው በተለይ መልክዓ ምድርን መሳል ያስደስታቸዋል። በተለያዩ ጊዜያት ከሚሸጧቸው ስዕሎችም ከ3 ሚሊዮን ዶላር በላይ አግኝተዋል ይባላል። በዊንድሰር ካስልና በሮያል አካዳሚ የሚታየው የቅብ ስዕል የእርሳቸው ነው። ንጉሥ ቻርለስ የመጽሐፍ ደራሲም ናቸው። ገና አባት ሳይሆኑ የሕፃናትን መጽሐፍ ጽፈዋል። ከዚያ ወዲህም 20 የሚሆኑ መጽሐፍት በደራሲነትና በተባባሪ ደራሲነት ጽፈዋል ይላል የሕይወት ታሪካቸው። ንጉሥ ቻርለስ እርሻና አትክልተኛነት በእጅጉ የሚያስደስታቸው ብቻ ሳይሆኑ በስራውም የሚሳተፉ ናቸው። አትክልቶቹን ያነጋግራቸዋል እየተባሉ ይወደሳሉ። ብዙ ጊዜ ተፈጥሯዊ የሆኑ ምግቦችን መጠቀም እንደሚገባም በይፋ ይሰብካሉ። ራሳቸውም በሳምንት ሁለት ጊዜ የሚመገቡትን የከብትና የዓሣ ስጋ ትተው አትክልት ተመጋቢ ሆነዋል። ንጉሥ ቻርለስ በልዑልነታቸው ጊዜ አውስትራሊያን በሚጎበኙበት ወቅት የመግደል ሙከራ ተደርጎባቸዋል። በ1986 ዓ.ም. ሲድኒ ላይ ይካሄድ በነበረው ለታዋቂ ሰዎች በሚሰጥ ሽልማት በተገኙበት ጊዜ ነበር ሁለት ጥይት ተተኩሶ የሳታቸው። ሙከራውን ያደረገው ወጣት በካምቦዲያ ጀልበኞች ለ4 ዓመታት መታሰራቸውን በመቃወም ከወር በፊት ለልዑሉ ደብዳቤ ጽፎ እንደነበረ መናገሩም ተዘግቧል። በላቲቪያ ጉብኝት በሚያደርጉበት ጊዜም በ1993 ዓ.ም. መሆኑ ነው። በአስራዎቹ የምትገኝ ወጣት ፊታቸውን በጥፊ አልሳቸዋለች። የወጣቷ ጥፊ ምክንያት እንግሊዝ በአፍጋኒስታን ጦርነት በያዘችው አቋም መሆኑን ለፖሊስ ተናግራለች። ንጉሥ ቻርለስ ሳልሳዊ ገና ከስልጣን መጀመሪያቸው የሚያበሳጭ ነገር ገጥሟቸዋል። ንጉሥ ከሆኑ በኋላ የመጀመሪያውን ፊርማቸውን በሚፈርሙበት ወቅት የሚጠቀሙበት ባለቀለም ብዕር ቀለም የሚተፋ ኖሮ የመሃል ጣታቸውን ቀለም ነካቸውና ተበሳጩ። "የአምላክ ያለህ፣ ይህ ብዕር ያስጠላኛል" አሉ በካሜራ ፊት እያጉረመረሙ። "እንዲህ አይነቱን ነገር መታገስ አልችልም" ሲሉም በቁጣ ሲናገሩ ተሰምተዋል። በጠረጴዛቸው ላይ የጽህፈት መሳሪያዎችን እንዲያስወግዱላቸው ለረዳቶቻቸው የገለጹበት የእጃቸው እንቅስቃሴም ቁጣቸውን አጋልጦባቸዋል እያሉ አንዳንድ የእንግሊዝ ጋዜጦች ሲተቿቸው ሰንብተዋል። ይህ ሁሉ የሚዘገበው ትንሿም ነገር ብትሆን ከፍ ባለ ክብር የሚታዩትን ነገስታት እንቅስቃሴያቸው ጆሮና አይነገብ ስለሆነ ጋዜጠኞቹ አይናቸውን ስለማይነቅሉባቸው ነው። ለምሳሌ እናታቸው አስክሬን ወደ ቤተ መቅደስ ሲጓዝ በእግር በሚያጅቡበት ጊዜ ሚዛናቸውን አጥተው ዘመም ማለታቸውን ዋና ወሬ አድርገው ዘግበውታል። ለዚህ ዜና መነሻ የሆናቸው ደግሞ አስከሬኑን በወታደራዊ ዩኒፎርምና ረጅም ዘንግ ይዞ ያጀበው የክብር ዘብ ራሱን ስቶ መውደቁን ተከትሎ ነበር። የንግሥቲቷ አስከሬን ወደ ለንደን በደረሰበት ጊዜ በነበረው የእጀባ ስርዓት አንድ ሰው የዘቡን ጥበቃ ጥሶ ከንጉሱ መኪና ፊት ደረሰ። ጉዳት አላደረሰም። ግን ጥበቃውን ጥሶ ከንጉሱ መኪና እስኪደርስ የጸጥታ ሰራተኞች የማን ጎፈሬ ያበጥሩ ነበር የሚል ትችትና ጥያቄ ተቀስቅሷል። ንጉሥ ቻርለስ ሳልሳዊ የእንግሊዝ ንጉሥ ሆነዋል። ብሔራዊ መዝሙሩም እግዚአብሔር ንጉሡን ይጠብቅ የሚል ሆኗል። እርሳቸውም በሰጣቸው ዕድሜ ድረስም ዘውዱን እጠብቃለሁ ብለዋል።
አብራችሁን ስለቆያችሁ እናመሰግናለን።
ቡና ባንክ ይህንን የመቆያ ዝግጅት ስፖንሰር አድርጎ ሲያቀርብላችሁ ደስ እያለው።